ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ስንታየው አስፋው ነኝ ከ VOKM፣ Voice of Korea Media። ክቡራትና ክቡራን፣ እንደምታውቁት በ Voice of በኮሪያ ያሉ አንዳንድ ነገሮችን አቀርባለሁ። አሁን ደግሞ እንደ really እንደ academician፣ አንድ ቦታ ላይ ትምህርት እንደተከታተለ ሰው የሆነ area ላይ ያለውን really በጎ ነገር፣ መልካም ነገር ለሀገራችን ማቅረብ በጣም important ነው ብዬ አስባለሁ። ዛሬ ይዤላችሁ የመጣሁት ወይም ይዤላችሁ የቀረብኩት ባለፈው ስለ system የሚባል ነገር ሳወራ ነበር። ማለት የሆነ ሀገር ውስጥ በተለይ ያደጉት ሀገሮች የራሳቸው የሆነ system አላቸው ምናምን ምናምን፣ ያ ብዙ ብዙ ሲባል ትሰማላችሁ። አሁን አሜሪካ system አላት ይባላል። ካናዳ system ወይም ያደጉት ሀገሮች system ብዙ ነገር ይባላል። ስለ አላደጉት ሀገሮች ወይም በማደግ ላይ ስላሉት ሀገሮች ወይ ሀገራችንን ስለ ኢትዮጵያ፣ ኤርትራም ሊሆን ይችላል ስናስብ አንዱ problem በቃ የ system ችግር ነው ተብሎ ይወራል እና የተወሰነ ነገር ባለፈው አቅርቤ ነበር። ላያይዝ የሞከርኩት document የእንግሊዘኛ document ነበር እና vague ነበረ። Really በጣም vague ነበር፣ በጣም ሰፊ ነበር። ብዙ ጥያቄዎች ተጠይቄ ነበር እና እባክህ እስቲ መለስ አድርገህ ጠቅለል አድርገህ በአማርኛ አንዳንድ ነገሮችን ለምን አታቀርብልንም፣ አትሰጠንም በሚል ብዙ ጥያቄዎች ስለቀረቡ ዛሬ ይህን ባለፈው ያልኳቸውን ነገሮች ሰብሰብ አድርጌ really ዋና ዋና፣ ለምሳሌ እኔ እንዳለሁበት ሀገር እንደ ደቡብ ኮሪያ ምንድን ነው ደቡብ ኮሪያን really ለየት የሚያደርጋት? ታውቃላችሁ፣ በብዛት ያው ደቡብ ኮሪያ tiger economy ይባላል። ኢኮኖሚዋ በጣም ፈጣን ነው። ብዙዎች ምሳሌ እያደረጓት ነው በሁሉም አቅጣጫ። Really በጣም in advance አገር ነች። በጣም ያደገች ሀገር ነች። እንዲሁም ብዙ የሚባሉ ነገሮች አሉ። በቀጣይ even if የዓለምን development አንድ ያው እንደሚታወቀው ወደዚህ ወደ east የኃይል ሚዛኑ ወደዚህ ወደ ምስራቅ እያየለ እንደሚመጣ ብዙ predict የተደረጉ በርካታ ነገሮች አሉ። ምናልባት ጊዜ ሲገልጽ የሚታዩት ነገሮች ይሆናሉ እና የምስራቁ አካባቢ ያለው ነገር በጣም በጣም emerge እያደረጉ ያሉ አካላት ስለሆኑ ስለዚህ ወደዚህ ነው ይባላል። ኮሪያም ራሱ የኮሪያ ሰዎች ወይም elite ኡ ኮሪያ ያሉት elites የሚናገሩት ነገሮች ስታየው in short period of time, after some period of time የኮሪያ ራሱ በጣም ራሱን ችሎ dominate የምታደርግ ሀገር እንደሆነች ማየት ይቻላል። እነ K-pop ን ስታዩ፣ culture ኣቸውን ስታዩ ሀገራችን ድረስ ያ ሁሉም ወጣቱ ምኑ በጣም የኮሪያን ነገር እንደሚወድ አውቃለሁ። Even if ሌላ ሀገር ያሉ ኢትዮጵያውያን ሁሉ በጣም ኮሪያን ለማየት፣ ኮሪያን ለመጎብኘት፣ ወደ ኮሪያ ለመምጣት ብዙ የሚፈልጉበት ነገር ስላለ really እና በብዛት system ኡም ደግሞ በጣም modernized የሆነ ስለሆነ፣ በስርዓት የተገነባ ስለሆነ፣ በጣም የሚገርማችሁ even if የ economy crisis 2008 በዓለም ላይ ተከስቶ በነበረ ጊዜ አሜሪካን ያሉ ትልልቅ real estate investment ኦች የመሳሰሉት lose ሲያደርጉ immediately እዚህ ብዙ ክፍተት እንዳይፈጥር ኮሪያዎች የሰሩት ራሱን የቻለ ብዙ mechanism ኦች አሉ እና ብዙ ምሳሌ ሊሆኑ የሚችሉ ነገሮች አሉ። ይህንን ለማለት ነው። So ስለዚህ እነዚህ በስምንት ጠቅልዬ ዛሬ የማቀርባቸው ነገሮች በ YouTube ላይም ልትከታተሉ ትችላላችሁ። በተለያዩ platform ኦች ላይ post አደርገዋለሁ። ምናልባት ተቆራርጦ ከሆነ የምታገኙት ቀጣዩን ክፍል ለማግኘት ጥረት አድርጉ። ቆራርጬ የማስቀምጥበት part ካለ ጠቃሚ ነው ብላችሁ ካገኛችሁ ደግሞ ለሌሎች share በማድረግ፣ ለሌሎች በማካፈል እንድታካፍሉ በዚህ አጋጣሚ ጥሪዬን አቀርባለሁ። ስለዚህ ብዙ አተታ ውስጥ ሳልገባ ኮሪያ በተለያዩ መስኮች ቅድም እንዳልኩት በከፍተኛ ደረጃ የተሻሻሉና በሚገባ የተዋቀሩ ስርዓቶች አሏት። ስለዚህ እነዚህ ቁልፍ ስርዓቶች really ምንድን ናቸው? በጣም ባጭሩ ስምንት የሆኑ ስርዓቶችን ነው ላሳያችሁ የምፈልገው። የመጀመሪያው የመንግስት ስርዓት ግንባታው ወይም ኮሪያ Democratic Republic ነው የምትባለው። እዚህ ውስጥ አንዱ የምናየው በፕሬዝደንት ነው የምትመራው ወይም በ Democratic Republic ፕሬዝደንት ትመራለች። ኮሪያ በፕሬዝደንት ነው የሚተዳደሩት። ፕሬዝደንቱ ለ5 ዓመታት የሚያገለግሉ ሲሆን ከፍተኛ የአስፈጻሚነት ስልጣን አላቸው። እዚህ ጋር መናገር የምፈልገው አንድ term ነው የሚያገለግሉት። Even አሁን ከሌላ ከአሜሪካ ለምሳሌ ፕሬዝደንቱ ሁለት ጊዜ መመረጥ ይችላል። 4 4 ዓመት 8 ዓመት ማገልገል ይችላል። የአሜሪካን ስናይ የሌሎችን ምሳሌ ማንሳት ይቻላል። ኮሪያ ግን whatever it is አንድ term ነው የሚፈቀድለት አንድ ፕሬዝደንት፣ ያም term 5 ዓመት ብቻ ነው። በጣም የሚገርማችሁ even በእነዚህ 5 ዓመታት ውስጥ በትክክል ህዝቡን ማያገለግል ከሆነ፣ ሀገሪቱን በትክክል servant ነኝ ብሎ lead ማያደርግ ከሆነ አምስቱም ዓመት ሳይደርስ ከስልጣኑ ሊነሳ ይችላል። በጣም የሚገርማችሁ ኮሪያዎች በጣም የሚታወቁበት really ህዝቡ በቃ የሆነ ክፋት የሆነ ነገር፣ ጥፋት የሆነ ነገር ሲያዩ seriously ነው የሚቃወሙት። Even አደባባይ አለ። ባለፈው እንዲሁም በአንድ ቪዲዮ ላይ ያሳየኋችሁ አደባባይ ነበር። በቃ አደባባይ ላይ ይወጣሉ። Whatever it is ስራው ምኑ ሁሉ ነገር ሊቆም ይችላል። መሸ ተብሎ ወደ ቤት መመለስ የለም። ሊያድሩ ይችላሉ። Seriously ይቃወማሉ። Seriously። እና የቅርብ ጊዜ ምሳሌዎችን ማንሳት እንችላለን። ሴት ፕሬዝደንት ነበረች ታውቃላችሁ ከጥቂት ጊዜያት በፊት። ስለዚህ የሆነ በ corruption ጋር ተያይዞ አንድ ጥፋት ተሰምቶ ነው no አሉ። በእንደዛ አይነት ሁኔታ ፕሬዝደንቷ ያው እስር ቤት እንደነበረች ምን እንደነበረች ብዙ ነገር ታውቃላችሁ። እና ምን ለማለት ነው ይህንን ምለው፣ even if አምስቱ ዓመት እንኳን ሳያልቅ ወይም አምስቱ ዓመት እንትን ሳይል ከቦታችሁ ልትነሱ ትችላላችሁ። እና double fold የሚባል ሁለተኛ ጊዜ የሚባል ነገር የለም። So አንድ ጊዜ 5 ዓመት term ይሰጠዋል። ፕሬዚደንቱ ደግሞ በጣም ከፍተኛ የሆነ ስልጣን አለው። ሌላው ህግ አውጪ አለ እዚህ ውስጥ። አገሪቱ ህግ አውጪ፣ በጀት የሚያጸድቅና አስፈጻሚ አካልን የሚፈትሽ አንድ አካል የሆነ ብሔራዊ ምክር ቤት አላት። ህግ አውጪ ላይ አንድ አካል የሆነ ብሔራዊ ምክር ቤት አለ። እነዚህ የምክር ቤት አባላት ደግሞ ለ4 ዓመታት ነው የሚመረጡት። Okay፣ ፕሬዚደንቱ 5 ዓመት ብያለው። እነዚህ ደግሞ እኛ ሀገር የተወካዮች ምክር ቤት ብለን 5 ዓመት የምንለው እዚህ ሀገር ደግሞ 4 ዓመት 4 ዓመት term የሚያገለግሉ ናቸው። ዳኝነት ጋር ስንመጣ ደቡብ ኮሪያ ህገ መንግስታዊ ፍርድ ቤትና ጠቅላይ ፍርድ ቤት አላት። የዳኝነት አካሉ ነፃ፣ ህገ መንግስታዊ መብቶችን ያስጠብቃል። ፍርድ ቤቶቹ ደግሞ free ናቸው፣ ነፃ ናቸው። ስለዚህ ህገ መንግስታዊ መብቶችን ያስጠብቃሉ። So በፍርድ ቤት ውስጥ ምንም አይነት የ government ወይም የመንግስት ጣልቃ ገብነት የለም ማለት ነው። ስለዚህ የመንግስት ስርዓቷ ዲሞክራሲያዊ ሪፐብሊክ ነው ብለናል። So ዳኝነት አለ፣ ህግ አውጪ አለ፣ ፕሬዚደንቱ አለ፣ ምክር ቤቱ በየ4 ዓመት ብለናል። የዳኝነቱ ደግሞ ወይም የዳኝነት አካሉ ነፃ ነው፣ ህገ መንግስታዊ መብቶችን ያስከብራል። ስለዚህ የመጀመሪያው part ይሄ ነው። ሁለተኛው የትምህርት ስርዓቷን ማየት እንችላለን። System ሲባል ስርዓት ያለው የትምህርት ስርዓት አላት ደቡብ ኮሪያ። እንደምታውቁት ትምህርት በጣም ወሳኝ ነው። ወሳኝ ለ development፣ ለእድገት፣ ለምን በሉት ለምን። ስለዚህ ስርዓት ያለው የትምህርት system በጣም important ነው። የተማሩ ሰዎች ናቸው በሳይንስ ራሳቸውን በደንብ ያበለጸጉ ናቸው። Innovation ማምጣት የሚችሉት፣ የፈጠራ ስራዎችን መስራት የሚችሉት፣ የተለያዩ የምርምር ስራዎች መስራት የሚቻለው ስርዓት ባለው በትምህርት ስርዓት የተገነባ system ሲኖረን ነው። እና እዚህ ውስጥ ከፍተኛ የሆነ ተፎካካሪ የሆነ ደቡብ ኮሪያ በዓለም ላይ ካሉት በጣም ጥብቅ የትምህርት ስርዓት ያሏት አገር ነች። Competitive የሆነ ስርዓት ነው ያለው። በጣም ከፍተኛ ፉክክር ያለበት፣ ስራ ያለበት፣ ጥረት ያለበት፣ በጣም compatible የሆነ ከፍተኛ ፉክክር ያለበት፣ ውድድር ያለበት የትምህርት ስርዓት build አድርገዋል። በሂሳብ፣ በሳይንስና በቴክኖሎጂ ላይ ትኩረት ተሰጥቷል። በቃ የትምህርት ስርዓቱን ስናይ ሂሳብ ላይ በጣም focus ያደርጋል። ሳይንስ ላይ በጣም focus ያደርጋል። IT ላይ፣ ቴክኖሎጂ ላይ So now it's time of technology፣ የቴክኖሎጂ ወቅት ላይ ነው ያለነው። ስለዚህ ለቴክኖሎጂ ትኩረት የሰጠ፣ ለቴክኖሎጂ በጣም ትኩረት የሰጠ ሀገር ወደፊት የማያድግበት ምክንያት የለም። እኛም ሀገር በኤርትራ በሉት በኢትዮጵያ በሉት እንደዚህ አይነት ነገሮች የበለጠ ትኩረት ሊሰጣቸው ይገባል በሚል advice ማድረግ እፈልጋለሁ። ያው ከአንደኛ እስከ ዩኒቨርሲቲ ድረስ ባሉት የትምህርት ስርዓቶች ውስጥ እንደዚህ አይነት ነገሮች አሉ። ትምህርት ከአንደኛ እስከ መካከለኛ ደረጃ ድረስ የግዴታ ነው። Okay፣ ያው ብዙ ሀገሮች እንደዛ ነው ብዬ አስባለሁ። የግዴታ ነው። ሁለተኛ ደረጃ ትምህርት ቤት አማራጭ ቢሆንም በጣም የሚያበረታታ ነው። በጣም እንዲማሩ እሱ ጋር ደግሞ ግዴታ አይደለም፣ ግን ቢማሩ በሚል encourage ያደርጋሉ። ሌላው ዩኒቨርሲቲን ስንመጣ እንደ ሶል ብሔራዊ ዩኒቨርሲቲ፣ እንደ ካይስት እና ፖስቴክ ያሉ ከፍተኛ ደረጃ ያላቸው ዩኒቨርሲቲዎች አሏት። በጣም የሶል ዩኒቨርሲቲ፣ ኮሪያ ውስጥ ያሉት አብዛኞቹ ዩኒቨርሲቲዎች በጣም competitive የሆኑ፣ በጣም ተወዳዳሪ የሆኑ፣ በዓለም ላይ ሁሉ ዝናቸው በደንብ የናኘ ዩኒቨርሲቲዎች ናቸው። ትምህርት ቤቶቹ በዘመናዊ ቴክኖሎጂ የተሟሉ ናቸው። ተማሪዎች ብዙ ጊዜ ዲጂታል መማሪያ መጽሐፎች እና ዲጂታል መድረኮችን ይጠቀማሉ። እዚህ ጋር የምንመጣው ትምህርት ቤቶቹ በዘመናዊ ቴክኖሎጂ የተሟሉ ናቸው። አንዳንድ ጊዜ ያው የአቅም ጉዳይ ሊሆን ይችላል። ነገር ግን ትምህርት ቤቶቻችንን ስርዓት ባለው በደንብ በዘመናዊ ቴክኖሎጂ ተማሪዎች የምንላቸውን ነገር በተቻለ አቅም በየትምህርት ቤቶቹ አዘጋጅተን not only center ላይ even if እስከ ገጠር ድረስም ቢሆን እስከ ክልል ያሉ ትምህርት ቤቶቻችንንም እንደዚህ በደንብ አድርገን ማዘጋጀት ብንችል በጣም በጣም አሪፍ ነው። ዲጂታል መማሪያ መጽሐፎች አሉ። Easily ነገሮችን ዲጂታል ማግኘት ይችላሉ። ዲጂታል መድረኮችም ይጠቀማሉ። ኦንላይን የሆኑ ነገሮች አሉ፣ offline የሆኑ ነገሮች አሉ። So ደቡብ አፍሪካ፣ sorry፣ ደቡብ ኮሪያ አንዱ ትልቁ advantage አንዳንድ ጊዜ ያው size ኣችሁም አነስ ሲል በተለይ ከ IT ጋር ተያይዞ ነገሮችን በደንብ ማቅረብ እንዲቻል ትልቅ ትልቅ ሚና ይጫወትላቸዋል። So ከላይ እስከ ታች፣ ከምስራቅ እስከ ምዕራብ፣ the whole ሀገሪቱ ሁሉ የትም ቦታ ብትሄዱ ከኢንተርኔት ጋር ተያይዞ፣ ከምን ጋር ተያይዞ፣ ከመብራት ጋር ተያይዞ ከመሳሰሉት ምንም አይነት ክፍተት የለም። ስለዚህ ዲጂታል የሆኑ ነገሮች ሲኖሩ ትምህርት ቤት በሉ፣ የትም ቦታ በሉ፣ መንገድ ላይ እየሄዳችሁ በሞባይላችሁ በምን easily ማንኛውንም ነገር ቶሎ ብላችሁ access ለማድረግ ስለሚረዳችሁ so ትምህርት ስርዓታቸው ላይ እንደዚህ ትልቅ የሆነ ነገር አስቀምጠዋል ለማለት እፈልጋለሁ። ሶስተኛው የጤና እንክብካቤ ስርዓታቸው ነው። ጤና ደግሞ ራሱን የቻለ ወሳኝ ነገር እንደሆነ ታውቃላችሁ። ጤና ቀላል ነገር አይደለም። ስለዚህ ሁለንተና የጤና አጠባበቅ ደቡብ ኮሪያ ለሁሉም ዜጎችና ነዋሪዎች ሁሉን አቀፍ የጤና እንክብካቤ ሽፋን የሚሰጥ ብሔራዊ የጤና መድን ወይም NHI ስርዓት አላት። ለሁሉም የጤና እንክብካቤ ሽፋን የሚሰጥ ብሔራዊ የጤና መድን ምን አላት? ስርዓት አላት። ያው አማርኛ ስለሆነ ማወራው ያው የሚወስዳችሁ ወደ ሀገራችሁ ነው ሲባል እንደነበር አውቃለሁ። Access ጅማሮች የሉም ማለት አይቻልም፣ ይኖራል ተብሎ ይታሰባል አስባለሁ። ነገር ግን ተሞክሮ መውሰድ ካለብን ከጤና እንክብካቤ ስርዓት አቅጣጫ ላይ ደቡብ ኮሪያ በጣም perfect የሆነ ተሞክሮ አላት። ከፍተኛ ጥራት ያለውና ቀልጣፋ፣ አገሪቱ ከብዙ ምዕራባውያን ሀገሮች ጋር ሲነጻጸር በዝቅተኛ ወጪ በዓለም አቀፍ ደረጃ በሕክምና ትታወቃለች። ጥሩ even if ጥሩ ሕክምና አለ፣ ይመጣሉ። ከአውሮፓ በሉት፣ ከአሜሪካ በሉት፣ ከካናዳ በሉት የኮሪያን የሕክምና ቴክኖሎጂ ወይም የደረሱበትን level ለመጠቀም በርካቶች ይመጣሉ። ዋጋውም ጥሩ ነው። ስለዚህ afford አድርገው ቅድም እንዳልኩት በሁሉም ሴክተር ላይ competitive የሆነ ነገር ስላለ፣ ጤናው ጋም በጣም ውድድር አለ፣ ትምህርቱም ላይ በጣም ውድድር ስላለ፣ ስለዚህ ሁሉም የተሻለ ነገር ለመስራት እንቅስቃሴ ስለሚያደርጉ የተሻለ የሆነ ነገር አለ በጤና አጠባበቅ ስርዓት ላይ ማለት ነው። ሕክምና ቴክኖሎጂ ስናነሳ የደቡብ ኮሪያ ሆስፒታሎች አዳዲስ የሕክምና ቴክኖሎጂዎችን ያሟሉ ሲሆን እንደ ፕላስቲክ ቀዶ ጥገና፣ plastic surgery ታውቃላችሁ፣ የካንሰር ሕክምናና የ robotic ቀዶ ሕክምና ባሉ ሕክምናዎች ይታወቃሉ። Plastic surgery በሉት፣ ካንሰር ሕክምና ላይ robotic ቀዶ ሕክምና፣ ወቅቱን የጠበቀ ወይም ዘመናዊ ስርዓቱን የጠበቀ ሕክምና በደቡብ ኮሪያ ይደረጋል፣ ይገኛል ማለት ነው። ሌላው ማንሳት የምፈልገው አራተኛው system ብለን ስናነሳ የመጓጓዣ ስርዓቶች ነው። የመጓጓዣ ስርዓቶች እሱም በጣም ወሳኝ ነገር ነው። Transportation ማንሳት ትችላላችሁ። ከታክሲ ምናምን ጀምሮ፣ ከመኪናዎች ጀምሮ፣ ከመንገዶች ጀምሮ፣ ከእነ ባቡር KTX የመሳሰሉ በጣም ፈጣን ባቡሮች በሁሉም አቅጣጫ አይሮፕላን በሉት በጣም በዚህ አቅጣጫ እንትን ያሉ ነው። ስለዚህ የህዝብ ማመላለሻ ስንመጣ ደቡብ ኮሪያ በዓለም ካሉ ምርጥ የህዝብ ማመላለሻ ስርዓቶች ተጠቃሚ ነች። ይህ በትልልቅ ከተሞች ውስጥ ሰፊ የምድር ውስጥ ባቡር system አለ። ለምሳሌ ከሶል እስከ ቡሳን፣ ከ center ጀምሮ እስከ ጥግ ድረስ፣ እስከ southern part ድረስ በብዙ አይነት አቅጣጫ የውስጥ ማለት በውስጥ የሚደረጉ ባቡሮች የመሳሰሉ አላት። ቀልጣፋ የአውቶቡስ አገልግሎቶች፣ ታክሲዎች የመሳሰሉት system ኡ transportation ኑ በዚህ በሁሉም ነገር የተሟላ ማለት ነው። ቅድም እንዳልኩት ባለከፍተኛ ፍጥነት ባቡሮች KTX የምንላቸው ዋና ዋና ከተሞችን በሰዓት ከ300 ኪሎ ሜትር በሰዓት የሚጓዝ ማለት ነው። ወደ 186 miles በሰዓት ማለት ነው። እስከ 300 ኪሎ ሜትር በሰዓት ሊሄድ የሚችል፣ በጣም ፈጥኖ ሊሄድ የሚችል፣ የሚያገናኝ ከፍተኛ ፍጥነት ያለው already የባቡር መስመሮች አሉ። Smart መሰረተ ልማት፣ ደቡብ ኮሪያ የላቁ ቴክኖሎጂ ከከተማ ፕላን ጋር የሚዋሃድባቸው smart ከተሞች አሏት። በዚህ ትታወቃለች። እንደ ሶል ባሉ ከተሞች smart CCTV ካሜራዎች የትራፊክ ፍሰትን ያስተዳድራሉ። Even የህዝብ ዋይፋዮች የሚባሉ even በየመንገዱ፣ በባቡር ውስጥ፣ በባስ ውስጥ፣ በሁሉም አቅጣጫ ደግሞ ዋይፋይም ሰው ራሱም ላይ የተለያየ data ይኖረዋል፣ ቤቱም ሊኖረው ይችላል። እንደገናም ደግሞ ህብረተሰቡ ተጠቃሚ እንዲሆን በየቤተ መጻሕፍቱ በመሳሰሉት ቦታዎች እነዚህ ነገሮች ተዘጋጅተዋል ማለት ነው። አምስተኛ ማሳየት የምፈልገው ቴክኖሎጂ እና ፈጠራ ነው። የቴክኖሎጂ ማዕከል ነች ደቡብ ኮሪያ። እንደ ሳምሰንግ፣ ኤልጂ፣ ሃዩንዳይ ያሉ ዋና የቴክኖሎጂ ኩባንያዎች መገኛ ነች። አገሪቱ ኤሌክትሮኒክስ፣ semiconductor ኦች እና automotive ፈጠራ ባሉ ዘርፎች ትመራለች። ያው ስለ ኮሪያ አንዱ በጣም የሚታወቀው የነ ሳምሰንግ ምርቶች፣ እነ ኤልጂ እና ሃዩንዳይ መኪናው በሁሉም አቅጣጫ ከቴክኖሎጂ ፈጠራዎች ጋር ተያይዞ በጣም ሰፊ ነገር ነው ያለው ቴክኖሎጂ ላይ። የበይነ መረብ ግንኙነትን ደግሞ ስንመጣ ደቡብ ኮሪያ በዓለም አቀፍ ደረጃ ፈጣንና አስተማማኝ ከሆኑ የኢንተርኔት መሰረተ ልማት አውታሮች አሏት። አገሪቱ የ5G ቴክኖሎጂ ፈርቀዳጅ ሆና በ IT እድገት መምራቷን ቀጥላለች። የ5G ቴክኖሎጂ ፈርቀዳጆች ናቸው። So 5G በጣም እንትን ሲል ደግሞ እያለ እያለ 6G ምን እየተባለ ይሄዳል ማለት ነው። በጣም የሚገርማችሁ ከነዚህ ከእነ ሳምሰንግ ከመሳሰሉ ከቴክኖሎጂ ውጤቶች ጋር ተያይዞ globally influence እያደረጉ ነው። እኔ አንዴ ስሰማ ከዚህ በፊት even if ዋይት ሃውስ ውስጥ check ማድረግ ይቻላል። ዋይት ሃውስ ውስጥ ከዚህ በፊት የነበሩ እቃዎች አሉ፣ መገልገያዎች አሉ። አሁን ግን የኮሪያ ምርቶች ናቸው በሁሉም አቅጣጫ እየተቆጣጠረ ያሉ። So ዋይት ሃውስ ውስጥ፣ አሜሪካ ውስጥ እስከዛ level ድረስ በደንብ አድርጎ penetrate አድርገው ከራሳቸው ምርት ባሻገር እዛ ገቡ ማለት ምን ያህል ዓለምን በቴክኖሎጂ ኮሪያዎች እየመሩ መሆኑን ማየት ይቻላል። ስለዚህ ቴክኖሎጂ፣ የፈጠራ ስራዎች ለአገር እድገት በጣም ወሳኝ ወሳኝ ናቸው። ስድስተኛ የኢኮኖሚ ስርዓት ነው። የተወሰነ ማለት የምፈልገው ገበያ ኢኮኖሚ ላይ ስንመጣ ደቡብ ኮሪያ በከፍተኛ ደረጃ የዳበረ የገበያ ኢኮኖሚ አላት። እንደ ኤሌክትሮኒክስ፣ አውቶሞቢሎች እና የመርከብ ግንባታ ባሉ ኤክስፖርት ተኮር ኢንዱስትሪዎች ትመራለች። ስለዚህ ኤሌክትሮኒክስ ላይ፣ መኪኖች ላይ፣ even if መርከብ ግንባታ Maybe ቡሳን አካባቢ ነው ከፍተኛ የሆነው የመርከብ ግንባታ ያለው። So አገሪቱ even መርከብ በመስራት አቅጣጫ እያንዳንዱን detail እንግባ ብንል ብዙ ብዙ መሄድ እንችላለን። ስለዚህ ግን በመርከብ ግንባታም፣ በኤሌክትሮኒክስ፣ በአውቶሞቢል በመሳሰሉት even የኢኮኖሚ ስርዓቱን ሊያሳድጉ በሚችሉ ነገሮች ኮሪያ እነዚህ ነገሮች እንደ system የተያዙ ነገሮች ናቸው። ሳምሰንግ ብለናል፣ LG Group ብለናል በመባል የሚታወቁ ትልልቅ ቤተሰብ ያላቸው ድርጅቶች በደቡብ ኮሪያ ኢኮኖሚ ውስጥ ወሳኝ ሚና ይጫወታሉ። ሳምሰንግ ስንል ሳምሰንግ አንዳንዶቻችን ያው ሞባይሉ ብቻ ነው የሚመስለን። የሳምሰንግ አውቶሞቢሎች አሉ። ሳምሰንግ ሆስፒታል build ያደርጋል። እያደገ ማለት እንደ family ስለሆነ ወይም ኢኮኖሚያቸው በጣም እያደገ ሲሄድ ሁሉም ነገር ውስጥ መግባት ስለሚያስፈልግ በሁሉም አቅጣጫ ነው የሚንቀሳቀሱት ማለት ነው። Company ዎቹ ትልልቅ ስለሆኑ ሃዩንዳይም እንደዛ፣ LG Group as a group ነው የሚታወቀው። ስለዚህ ባጀታቸውን ስትመለከቱ የብዙ ሀገሮች በጀት ነው። Even if በ company ደረጃ እነ ሳምሰንግ የሚያንቀሳቅሱት በጀት ማለት ነው የብዙ ሀገሮች በጀት ነው የሚሆነው እና እንደ group። ስለዚህ ቅድም እንዳልኩት ብዙ ነገሮች ውስጥ ነው penetrate አድርገው የሚገቡት በሰፊው ስለሚንቀሳቀሱ ማለት ነው። ንግድ ስምምነቶች ጋር ስንመለከት ደቡብ ኮሪያ የተለያዩ የንግድ ስምምነቶች አካል ስትሆን በዓለም አቀፍ ደረጃ በተለይ በኤክስፖርት መስክ በስፋት ትታወቃለች። OECD አባል ሲሆን ከ US፣ ቻይና፣ ጃፓን ጋር ጠንካራ የሆነ የንግድ ግንኙነት አላት። ስለዚህ ይህንንም እንደ ምሳሌ ማየት ይቻላል። ሁለት ይቀረናል። አንዱ ማህበራዊ ደህንነት ስርዓት ሰባተኛው ማለት ነው። አጠቃላይ ደህንነት ጋር ስንመጣ ደቡብ ኮሪያ ሁለንተናዊ የጤና አጠባበቅ ስርዓት ቢኖራትም ሌሎች የበጎ አድራጎት መርሃ ግብሮችም በመዘጋጀት ላይ ናቸው። እነዚህ የስራ አጥ ጥቅማ ጥቅሞች፣ የሆነ ሰው ስራ የማይሰራ ከሆነ፣ ስራ መስራት የማይችል ከሆነ፣ so ለሱ ተብሎ already የተዘጋጀ ጥቅማ ጥቅም አለ። So ህይወቱን lose እንዳያደርግ፣ inferiority ነገር እንዳይሰማው፣ መኖር እንዲችል፣ ምክንያቱም ህይወት ስለሆነ የሚቀድመው፣ ከዚህ ጋር ተያይዞ ጥቅማ ጥቅሞች ይሰጠዋል፣ ያገኛል። የጡረታ መርሃ ግብሮች አሉ። ለአቅመ ደካሞች የማህበራዊ መኖሪያ ቤት ያካትታል። ለአቅመ ደካሞች ደግሞ እንደዚህ አይነት ነገሮች አሉ። በእርጅና የህዝብ ብዛት ላይ ያተኮሩ፣ የደቡብ ኮሪያ ህዝብ እድሜ ሲጨምር መንግስት አረጋውያንን ለመንከባከብ ፕሮግራሞች ላይ invest ያደርጋል። ስለዚህ አረጋውያኖችን ደግሞ አረጋውያኖች የሚንከባከብበት የተለያዩ ፕሮግራሞች በማህበራዊ ደህንነት ስርዓት ውስጥ ተካተዋል። እንደ system፣ እንደ ስርዓት የተቀመጠ ነገር ነው ማለት ነው። የመጨረሻው culture፣ የባህል ስርዓት፣ ባለፈው የተወሰነ ሳወራ ነበር እና ባህል ራሱ ቀላል ነገር አይደለም። ሁል ጊዜ ማድረግ ያለብን፣ ማወቅ ያለብን culture በጣም important ነገር ነው። ስርዓት ያለው culture ኦቻችን ሁል ጊዜ መጠበቅ አለባቸው። Culture ኦቻችን በእውነት በጣም ሊጠበቁ ይገባል። እንደ ኢትዮጵያዊ ያለን culture፣ እርስ በርስ የመከባበር culture፣ ቤተሰብን የማክበር culture፣ አባትን የማክበር culture፣ እናትን የማክበር፣ የመከባበሩ culture፣ ድሮ ያው ሰው ምን ይለኛል በሉት እንደዚህ በተለያየ አይነት መንገድ ብቻ ዲሲፕሊን ሆኖ የመኖር culture important ነው። ስለዚህ አንዱ culture በጣም ነው። ባለፈው ጊዜ አንድ ሰልፍ ሳቀርብላችሁ ነበረ፣ ትዝ ይላችኋል። የምዕራባውያን የማያስፈልጉ ነገሮች ሀገራችን ላይ መምጣት የለበትም በሚል ህዝቡ ሲቃወም ነበር። ስለዚህ culture ኦች አሁን አንዱ የሚወደደው የኮሪያ culture ምንድን ነው? እነ ሁሉም ሀገር የሚወደው አንዳንድ ወይ ሙዚቃቸው ጋር ምን ጋር እንደተጠበቀ ሆነው በፊልም ስታዩ የቤተሰብ culture ኣቸው በጣም important ነው። የመከባበር culture፣ ታላቅን የማክበር culture፣ አባትን የማክበር culture እና በፊልሞቻቸውም ውስጥ ታያላችሁ። እና ደቡብ ኮሪያ ዓለም አቀፋዊ ባህልን ለሌሎች በማስተዋወቅ ትታወቃለች። በኮሪያ ሞገድ በኩል ይላል። እንደ ምሳሌ ቅድም የጠየቅኩ ያነሳሁት እንደ K-pop፣ እንደገና ድራማዎች፣ የኮሪያ ሲኒማ ዓለም አቀፍ አድናቆትን በሰፊው አትርፏል እና ኤዥያ ሀገር ስታየው በቃ ኮሪያ best ነች። ብዙ ጊዜ ካያችሁ ብዙ ወጣቶች በኮሪያዎች እንትን በጣም influence ይሆናሉ። እና በዋነኛነት በተለይ ከመከባበር ጋር ተያይዞ፣ ከስራ ጋር ተያይዞ ያለው ዲሲፕሊን፣ ያለው culture በጣም እንደ system የተቀመጠ ስለሆነ በጣም ልንወስደው ይገባል። ወጎችን መጠበቅ ላይ ቅድም ለመጠቃቀስ እንደሞከርኩ ምንም እንኳን ዘመናዊነት ቢኖራትም ደቡብ ኮሪያ ለባህላዊ ቅርሶቿ፣ ባህላዊ የጥበብ ቅርጾች፣ በዓላትና የተለያዩ እሴቶቿን ለመጠበቅ ትልቅ ቦታ ትሰጣለች። እንደምታውቁት የቀድሞ ከሌለ አይደል፣ የበፊቱ ከሌለ የአሁኑ የለም ይባላል እና በፊት የነበረን ነገር፣ በፊት ይዘነው የመጣነው ነገር ምንጊዜም በጣም important ነው። በጣም መጠበቅ አለበት፣ ባህል መጠበቅ ስላለበት ማለት ነው። ስለዚህ ለበፊት ነገሮቻችን አሁን እኛ እንደ ሀገር፣ እንደ ኢትዮጵያ እኛን እዚህ ያደረሱን በርካታ value ዎቻችን አሉ፣ እሴቶቻችን አሉ። ከድሮ ጀምሮ ሀገራችን የተገነባችበት ነገር። ስለዚህ ይሄን ነው ይዘን ወደፊት መንደርደር የምንችለው፣ ወደፊት መሄድ የምንችለው እና ለዚህ በጣም ትኩረት መስጠት አለብን። ኮሪያዎች ባህላቸውን ከመጠበቅ አንጻር በዚህ ዙሪያ ትልቅ ስራ ሰርተዋል። ደቡብ ኮሪያ ባህላዊ እሴቶችን ከዘመናዊ ቴክኖሎጂ ጋር ማዋሃዱ በዓለም ላይ ካሉት በጣም ተለዋዋጭና ግንባር ቀደም ሀገሮች አንዷ ያደርጋታል ይላል። ስለዚህ እንዳልኳችሁ ጠቅለል አድርጌ ዛሬ ባለፈው ጊዜ አያይዤው የነበረው document even የእንግሊዝኛ document ስለነበረ እባክህ የተወሰነውን ወደ አማርኛ ቀይርና ሰብሰብ አድርገህ አቅርብልኝ ስለተባልኩ በእንደዚህ አይነት ሁኔታ አቅርቤያለሁ። በሚቀጥለው ጊዜ ደግሞ እንደዚህ በጣም ሊጠቅም የሚችል ጥሩ የሆነን ነገር ይዤላችሁ እቀርባለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።